በተያያዘ ዜና የትግራይ አርሶ አደሮች ባለፉት ወራት በጠላት ኃይሎች በደረሰባቸው ወረራና የንብረት ውድመት አሁን ላይ ለረሃብ መጋለጣቸው በክልተ ውልዓሎ ጣቢያ ሓየሎም የሚኖሩ አርሶ አደሮች ገለጹ። አርሶ አደሮቹ ከወራሪዎች የተረፈው ሀብት ሽጠው እንዳይጠቀሙና ረሃባቸው እንዳያስታግሱም በፋሽስቱ ቡድን ምክንያት የባንክ አገልግሎት በመዘጋቱ ለከፋ ችግር መጋለጣቸው አክለዋል። የኤፍሬም ረዳሂ ዘገባ መዓዛ መኮንን ተከታትለዋለች።
የፋሽስቱ አብይ አሕመድና የአምባገነኑ ኢሳያስ ሰራዊቶች በትግራይ ሕዝብ ላይ በተለይም በአርሶ አደሩ ላይ የፈጸሙት ግፍ እንዲሁ በቃላት የሚገለጽ አይደለም። የትግራይ አርሶ አደር የምግብ ዋስትናውን ለመቻል እየሰራ ቢመጣም በ2013 ዓ.ም ግን የትግራይ አርሶ አደር አርሶ እንዳይበላ ጠላቶች መሬቱ እየቆፈሩና ሞፈርና ቀንበሩ በወራሪዎች ተቃጥሎና ተሰብሮ ያፈራቸውን እንስሳት ታርደው እየተበሉበት መከራውንና ፍዳውን አይቶ ከርሟል። በዚህም ከጎተራው እህል የማይለየው የነበረው አርሶ አደር እህል አጥቶ እጁን ለልመና የዘረጋበት ወቅት እንዲፈጠር ሆኗል። አርሶ አደር ገብረ አነንያ ሓጎስ በክልታው ላዕለዎ ጣቢያ ሓየሎም ነዋሪ ሲሆኑ ዓመት ከዓመት ቤታቸው በእህል ሞልቶ የተትረፈረፈ እንደነበረና ከራሳቸው አልፈው ለሌላ ሰውም እህል በማስገባት ጥሩ የሚባል ኑሮ ይኖሩ እንደነበረና አሁን ግን በወራሪዎቹ ምክንያት የነበራቸው የእርሻ ንብረት መውደማቸውና እንስሳቱ መበላታቸው ተከትሎ ረሃብ በቤታቸው ማንዣበቡ ይገልጻሉ።
ሓደ ብዕራይ ሒዘ ንባዕለይ መሬት የኾነይዋ።
አንድ በሬ ይዤ አይደለም የራሴ መሬት የሰውም እያረስኩኝ ጥሩ ኑሮ እኖር ነበር። ልጆቼም አሳድግ ነበር። ጠላት ወደ ምድር ከገባ በኋላ ግን የነበሩት ፍየል፣ ዶሮ፣ የንብ ቀፎ ከንቡ ጋር ወስደውብናል። በከፍተኛ ችግር ውስጥ ገብተን እንገኛለን። አሁን ላይ የሚበላም ሆነ የሚጠጣ አጥተን ተርበናል።
ኣብ ፀገሚ ሽግሪ ኣቲና ልብላዕ ልስተ ስኢንና።
በተመሳሳይ መልኩ ወይዘሮ ስምረት ወዛምና ቤተሰቦቻቸውም በወራሪዎች ምክንያት እርዳታ እንዳይገባ በመደረጉና ምንም አይነት የባንክ አገልግሎት አለመኖሩ ተከትሎ በምግብ ማጣት ምክንያት ያልተለመዱ ቅጠላ ቅጠል ለመመገብ መገደዳቸውንም ያስረዳሉ።
መስቀል ድማ ኸዚ ተደፊና ውዒልና እኒአና የስዋት።
ዛሬ የመስቀል በዓል ነው። በመስቀሉ ቀን ተደፍነን ውለናል። ሊጥ የምናቦካበት ባልዲ ባዶውን ነው። ልጄ ምግብ እያለች ትጠይቀኛለች፣ ግን ከየት ላምጣ? የምንበላው አጥተናል። እያየሃት ነው፣ ልጄ በረሃብ ምክንያት ሰውነቷ እየከሳ ነው። ጊደወሉና ብርነሆዬ የሚባል ቅጠል እየቀነጠስኩኝ በመቀቀል ጨው አድርገን ነው እየተመገብን ያለ ነው። ረሃባችንን ለማስታገስ ማለት ነው።
መሕለፊ ግዜ ንጥቀም ኢና።
ለእርሻ የሚጠቀሙበትና ከወራሪዎቹ የተረፈው በሬ ሽጠው ረሃባቸውን የሚያስታግሱበት እድል እንኳን በፋሽስቱ ቡድን ምክንያት የባንክ አገልግሎት በመዘጋቱ ለከፋ ችግርና ረሃብ መጋለጣቸውም አርሶ አደር ገብረ አነንያና ወይዘሮ ወዛም ይናገራሉ።
ጠመያነ ቆልዑ ብሃምዛ ሎሚ ቀዳም።
ልጆች የተራቡብኝና የነበረኝን በሬ ለመሸጥ ወደ ገበያ ሂጄ ነበር። ቢሆንም ግን ልሸጠው አልቻልኩም። ምክንያቱም ባንክ ስለተዘጋ ገንዘብ የለም። እናም በባዶ ቤት እየተያየን ቁጭ ብለናል። እርዳታም ቢሆን የለም፣ አልተሰጠንም።
ከዚ ቅርሺ ካብ ትደለዎ።
ብር ካለው ሰው ተበድረን እንዳንበላም ገንዘብ ያለውም ባንክ ውስጥ ተዘጋበት። ከየት አምጥቶ ይስጠን?
ፋሽስቱ ረሃብን እንደ ጦር መሳሪያ በመጠቀም የትግራይ ሕዝብን በረሃብ ምክንያት ለበሽታ ብሎም ለሞት እየዳረገው ይገኛል።